ናቸው መዘዙ ተብሎ ታረዱ። አንክድም አሉ ክርስቶስ። እነሱ ሞተዋል። ሞቱን በስጋቸው ተሸክመው ነው የዞሩት። እኛ ሕይወቱ በእኛ እንዲሰራ ነው ያደረጉት። አልቻልንበትም። ለእኛም ለምናምነው ለማናምነውም ተራራው እኩል ይሆናል እንዴ? እኩል ይሆናል እንዴ? ክርስቲያን አሸናፊ መሆን አለበት በኑሮ። በምን አይነት ኑሮ? በምስጋና። በምን አይነት ኑሮ? በዝማሬ፣ በአምልኮ፣ በእውነተኛ ኑሮ፣ በመንፈሳዊ ቅናት፣ ቤተ ክርስቲያንን በመውደድ፣ ክርስትናውን ይዞ በመውጣት። ከዓለም ጋር የድንበር ኑሮ ይብቃን። አንድ እግራችን እዚህ አንድ እግራችን እዛ ሆኖ እንዴት ይሆናል? አይሆንም። እናቃቸዋለን ሰማዕታትን ብዬ ስጠይቅ ቅድም ልብ ሳትሉኝ አትቀሩም። ምናቃቸው አይመስል እመቤታችንን ስሟንና ታሪኳን ነው የምናቀው፣ ሕይወቷን አናቀው። እናቀዋለን፣ ሕይወቷ ነክቶናል። ሕይወቷ የንጉሠ ነገሥት የኢየሱስ ክርስቶስ እናት ሆና ትዝ ይላችኋል። ስምዖን አረጋዊ ሕፃኑን ከእጇ ላይ ተቀበለና አቀፈው። ይሄንን ሳታይ አትሞትም ነው የተባልኩት አለ። በጌታ የተቀባውን ሳያይ እንዳይሞት በመንፈስ ቅዱስ ተረድቶ ነበር። ከዛ ምን አለ? አቀፈውና ሕፃኑን አይኖቼ አለ፣ ጌታ ሆይ አይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና ባሪያህን በሰላም አሰናብተዋል። አይኖቼ ላይን የሚሞላውን አዩ፣ የእርካታውን ጥግ አገኘሁት፣ የመኖሬ ድንበር ይሄ ነው። አየው፣ ድምፁን በሰማ ጆሮዬ የዓለምን ውካታ አልሰማም አለ። ተልእኮዬን ፈጽሜያለሁ፣ ወታደርህን ውሰደው አለ። አይኖቻችን ጌታን በውበቱ እንዲያዩት እግዚአብሔር ይርዳን። በዚህ ብቻ አላቆመም። በዚህ ብቻ አላቆመም። ከእመቤታችን ተቀብሎ ጌታ ይሄንን ተናገረና ምን አለ? ይህ አለ ሕፃኑ ለብዙዎቹ በእስራኤል ላሉት ለመውደቃቸውና ለመነሳታቸው ለሚቃወሙት ምልክት ተሾሟል። በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። ከዚህ ሕፃን የተነሳ ሰይፍ ያልፋል በልብሽ አላት። መለኮትን ልጄ ብላ የጠራችው እመቤታችን የሰማዕታት እናት ናት። እነሱ አንገታቸውን ነው የሰጡት፣ እሷ ግን ነፍሷን ነው። በሕይወት ዘመኗ ሙሉ ሲያሳዱት ስትሰደድ ተሸክመው አዝለው ስትንከራተት ገብቷታል ማን እንደሆነ የመጣው፣ የወለደችው ማን እንደሆነ ገብቷታል። ሰማያትን በስንዝር የሚለካ ነው። 39,000 ጥልቀት ያላቸውን ቀላያትን በእፍኙ የሚሰፍረው ነው። ተራሮችን በሚዛን የሚመዝነው ነው። የወለደችው የዓለም ሕዝብ በጠቅላላ በገንቦ ውስጥ እንዳለ ጠብታ የሚያያቸውን ነው። ገባት። ስለዚህ ዝቅ አለች በትህትና። የ13 ዓመት ተኩል 14 ዓመት ግፋ ቢል እንዴ የተናገረችው ቅኔ አስገራሚ እኮ ነው። ጊዜ ካለ አንድ ቀን እግዚአብሔር ከሰጠን እንማረዋለን። የእመቤታችንን ምስጋና ግፋ ቢል 14 ዓመቷ እኮ ነው። ትልልቅ ትልልቅ 12 ጥቅሶችን ነው የጠቀሰችው። በዙሪያ ያሉትን ነገስታት ነው የመታችው። ከአብርሃም ጀምራ ነው ያመጣችው። ምን አይነት ትጋት ነው! ምን አይነት ትጋት ነው! እመቤታችን እቺ ናት እያልን የሆሊውድ አክተሮችንና የሆሊውድ ዘማውያን የሚያወጡትን ዜማ ስንጠጣ እንውላለን። አልተገናኘንም። የብዙ ነገስታት እናቶች እንትን ሚስቶች ቀዳማዊት እመቤት በሚባሉበት ዓለም የጌታችን እናት ግን ሆና እቴጌ በሉኝ አላለችም። ማርያም ግን ሁሉን ነገር በልቧ ትጠብቀው ነበር። ዛሬ መሽቶ እስኪነጋ ድረስ ካላወራን ወሬ ሆዳችንን ነው የሚቆርጠን። የምስጢር መዝገብ ነበረች። መቃብሩ ላይ እንኳን አልመጣችም። ታውቃላችሁ፣ መቃብሩ ላይ እንኳን አልመጣችም። ሽቶ ለመቀባት ሲመጡ እሷ አልመጣችም። መነሳቱን ስለምታምን የእምነት እናት ነበረች። መልአኩ ሊያበስራት ሲመጣ ዝም ብላ የተበጠበጠ የምትጠጣ የተቀመመ የምትውጥ እናት አልነበረችም።
ላንቺ ይሁን ብሎ ደስ ይበልሽ ሲላት ቅዱስ ገብርኤል ይህ እንደምን ያለ ሰላምታ ነው አለች። ከሔዋን ጀመረች። እንዴት ያለ ሰላምታ ነው አለች። ትወልጃለሽ ከሶስቱ ቅዱስ አንዱ ቅዱስ ሲላት እኔ እኮ ወንድ አላውቅም አለችው። ታውቃላችሁ፣ ይሄ logic ነው። አብዛኛው ኦርቶዶክሳዊ ጋር ዛሬ ይሄ የለም። Logic ነው። ሁሉን መርምራ ሁሉን ፈትና በቃሉ ሚዛን አይታ ነው የምትቀበለው። መልአኩ ስትመረምረው ከበደውና ሰቅላ ከጠየቀችኝ ሰቅዬ ነው የምመልሰው አለና ክርክር የለውም። ለእግዚአብሔር የሚሳነው ነገር የለም አላት። በዚህ ጊዜ ደግሞ የእምነት እናት ስለሆነች የጌታ ባሪያ እንደ ቃል ይሁንልኝ፣ እኔ ለጌታ ባሪያው ነኝ አለችው። ምክንያታዊም ናት፣ አማኝም ናት። አናቃቸውም ብላችሁ ለዚህ ነው። ኖረው ነው ያለፉት። ዓለምን ጠልተው ነው ያለፉት። አንድ የቤተ ክርስቲያን አባት በፓሪስ በኩል አድርጎ ወደ ጀርመን ነው የሚሄደው። ሲሄድ ፕሮፌሰሩ መምህሩ ምን አለው? ፓሪስ አታምርም አለው። ታምራለች። የፓሪስ ገዢ ብትሆንስ ምን ይሰማሃል አለው። የፓሪስ ገዢ ከሚያደርጉኝ ቅዱስ ዮሐንስ አፈወርቅ የጻፈው የማቴዎስ ወንጌል ትርጓሜን ባገኝ እመርጣለሁ አለ። እንደዚህ አይነት ልብ እግዚአብሔር ይስጠን። መስመራችን ይሄ ነው። ጠቅለል ላድርገው፣ ጨርሻለሁ። ሁለት ነው የቀረኝ፣ ሶስት። አምስተኛ ፍቅርን መያዝ። በሩጫ ስፖርት ውድድር ላይ አይታችሁ ከሆነ ዱላ ቅብብል የሚባል ሩጫ አለ። አንዱ እየሮጠ ይመጣና ለአንደኛው ቡድን ይሰጠዋል። እሱ ደግሞ ይቀበልና ይሮጣል። ከዛ ደግሞ ይቀበልና ድል ያደርጋል። መጨረሻ ላይ ቡድኑ ነው የሚሸለመው፣ ቡድኑ ነው የሚሾመው፣ ቡድኑ ነው የሚከብረው። ክርስትና ፍቅርን ሳንይዝ የምንሮጠው ሩጫ አይደለም። እስቲ ጮክ በሉና እንደዚህ በሉ፣ ክርስትና ጥሎ ማለፍ አይደለም፣ አንጠልጥሎ ማለፍ ነው። ምን ብሎ ማለፍ ነው? አንጠልጥሎ ማለፍ ነው። አንጠልጥሎ ማለፍ፣ ጥሎ ማለፍ የሚባል የለም ክርስትና ውስጥ። የፍቅርን ሸማ ለብሰን ወንድሞች እህቶችን አክብረን ወገኖች፣ የጌታ ምን አለ? እነዚህ እነማን ናቸው ሲባሉ የኢየሱስ ክርስቶስ ሰራዊቶች ናቸው የምትባሉልኝ በለበሳችሁት ቀሚስ፣ በድምፃችሁ ቅላጼ፣ በእውቀታችሁ ልክ፣ በስብከታችሁ ማማር፣ በንግግራችሁ ለዛና ሞገስ ነው አላለም አላለም። እነዚህ ሁሉ አስፈላጊ ሊሆኑ ይችላሉ። እነዚህ እነማን ናቸው ይላል ዓለም። እነማን ናቸው ብሎ ሲጠይቅ የኢየሱስ ደቀ መዛሙርት ናቸው የምትባሉልኝ እርስ በርሳችሁ ስትዋደዱ ነው አለ። እርስ በርሳችሁ ስትዋደዱ ነው አለ። ሁሉም ነገር በቀረ ልንገራችሁ ሚዛኑ ዛሬ እንኳን ወርቁ ሚዛኑን ጠፍቶብናል። ልኩን ልንገራችሁ፣ የክርስትና ሁሉም ነገር ይቅር፣ ሁሉም ነገር ይቅር። እገሌን እወደዋለሁ ወይ እገሊትን እወዳታለሁ ወይ በሉ። ሁሉንም መውደድ አይቻልም፣ ውሸት ነው። እወዳችኋለሁ ብላችሁ እንዳታምኑኝ። ሁሉንም እወዳለሁ ማለት ቀላል ነው። አንድ ሰው መውደድ ከባድ ነው። አንድ ሰው መውደድ ወገኖች፣ አንድ ሰው መውደድ ይኸው ጌታን አታዩትም? ዙፋኑን ትቶ የመጣው ስለሚወደን እኮ ነው። ከራስ ፀጉሩ እስከ እግር ጥፍሩ እህቶቼ ወንድሞቼ፣ ጌታ ይወደናል። ጌታ ይወደናል። ኃይልን የሚገዳደር የድፍረት ቡጢ ተቀበለልን። የረከሰ ምራቅ አክ እያሉ አይሁዳውያን የተቀደሰ ፊቱ ላይ ጽሙ ላይ ተፉበት። ምን ፈልጎ ነው እንደዛ እዛ ላይ ቀራንዮ ላይ ጀርባው የታረሰ መሬት የመሰለው ምን ፈልጎ ነው? አጥንቱ በረዶ መስሎ የሚብረቀረቀው ምን ፈልጎ ነው? ስጋው አልቆ እጆቹ ግዙፍ በሆኑ ምስማሮች የሚቆጠቁጥ የእሾህ አክሊል በግንባሩ ላይ የደፋው ምን ፈልጎ ነው? እርቃኑን የተሰቀለው ቀራንዮ ላይ ምን ፈልጎ ነው? መዘበቻ መሳቂያ የሆነው ምን ፈልጎ ነው? ማን ነው እሱ? ዛሬ ያሉ የዓለም ሀያላን ነገስታት በመጨረሻው ዘመን ተራሮችና ኮረብቶች በላያችን ላይ ውደቁ፣ ከታላቁም የበጉ ቁጣ ሰውሩን የሚሉት ነው እሱ። ቀራንዮ ላይ የተሰቀለው ማን ነው?
ወገኖቼ ሲወለድ ቤት አልነበረውም፣ ሲያድግ አገር አልነበረውም። ዓለም የሰጠችው መቆሚያ ቀራንዮ ላይ ብቻ ነው። ቀራንዮ ላይ ምን ፈልጎ ነው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እንዲሁ ወዷልና የሚለው እንዴት ነው? እላይ እባቡን ሙሴ እንደሰቀለ ልጁን ሰቅሎ ነው። እንዲሁ የሚለው እንደዚህ በነፃ ነው የሚለው ብቻ አይደለም። ዋናው ትርጉሙ እንዲሁ ወዷል የሚለው ቀና ብላችሁ ስታነቡት ሙሴ በምድረ በዳ እባቡን እንደሰቀለ ሰቅሎት ነው። እኔን ያለ ከአንገት ልጄን ያለ ከአንጀት እንላለን። የሚወደው ልጁን ፈቃዴን የማደርግበት ምርጤ አለው አብ። ኢሳይያስ 42:1 ላይ ኢየሱስን ማን ብሎ እንደሚጠራው ታውቃላችሁ? አባቱ ምርጤ ምርጤ፣ በምድር ላይ ሰው ሳጣ ከድንግል ተወልዶ ሰው የሆነልኝ በእርሱ ደስ የሚለኝ የምወደው ልጄ ያለውን በእኛ ለወጠውና ልጁን ቀራንዮ ላይ ሰቅሎ የእሱን ጽድቅ ለእኛ የእኛን ኃጢአት ለሱ። ፍቅር ነው።
ስለዚህ ፍቅርን እንደ ሸማ እግዚአብሔር ለሁላችንም ያላብሰን።
ፍቅርን እንደ ሸማ እግዚአብሔር ለሁላችን ያላብሰን። እሱ እንደወደደን እርስ በርሳችን እንዋደድ። ወገኖች ለተቸገረ የማያዝን እምብርት የለውም ይባላል። ፍቅራችንን የምንገልጠው እንዴት ነው ሲባል አቅም እያለ መስጠት እያለ መቆረስ እያለ ዝም ካልን ከባድ ነው። እግዚአብሔር የሰጠንን